ላችሁ የእግዚአብሔር ሰላም የእግዚአብሔር ጸጋ ከእናንተ ጋር ይሁን። እግዚአብሔር የተባረከ ይሁን። ዛሬም ወደ ፊታችሁ የመጣሁት የእግዚአብሔርን ቃል በአንድነት እንድንካፈል እና አብረን እንድንጸልይ፣ በተለያዩ ችግሮች እና በተለያዩ ቋጠሮች እግዚአብሔርን በጋራ ብንጸልይ መልካም ነው ብዬ በልቤ ስላሰብኩ መጥቻለሁ። ዛሬ የማካፍላችሁ ክፍል ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 ጀምሮ ያለውን ክፍል ወደ ታች አነብና በአንድነት የእግዚአብሔርን ቃል እንካፈላለን። ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 ጀምሮ እንደዚህ ይላል። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንትን በመንግስቱ ሁሉ ላይ ሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ ሶስት አለቆችን በላያቸው ላይ አደረገ። ከእነርሱም አንደኛው ዳንኤል ነበር። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ፣ ይሾም ዘንድ አሰበ። የዚያን ጊዜ አለቆችና መሳፍንት ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበርና ስህተትና በደል አልተገኘበትምና በእርሱም ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዚያን ጊዜም አለቆችና መሳፍንት ወደ ንጉሱ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። የመንግስት አለቆች ሁሉ ሹማምንቴዎችና መሳፍንት፣ አማካሪዎችና አዛዦች ንጉሥ ሆይ ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉሥ እንዳይለወጥ እንደ ሜዶና እንደ ፋሪስ ሕግ እንዳይለወጥ ትእዛዙን አጽና፣ ጽሕፈትንም ጻፈ። ንጉሡም ዳርዮስ ጽሕፈቱንና ትእዛዙን ጻፈ። ዳንኤልም ጽሕፈቱን እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙም መስኮት ወደ ኢየሩሳሌም አንጻር ተከፍቶ ነበር። ቀድሞ ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። እነዚያም ሰዎች ተሰብስቦ ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ከቁጥር 19 ላይ በነጋውም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓድም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሡም ተናገረ። ዳንኤልም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛል፣ በአንተም ፊት ደግሞ ንጉሥ ሆይ አልበደልኩም። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለ። የዚያን ጊዜም ንጉሡ እጅግ ደስ አለው። ዳንኤልም ከጉድጓድ ያወጡት ዘንድ አዘዘ። ከጉድጓድ ወጣ። በአምላኩ ታምኖ ነበርና አንዳች ጉዳት አልተገኘበትም። ከቁጥር 26 በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ነው፣ ለዘላለም የሚኖር ነው፣ መንግስቱም የማይጠፋ ነው፣ ግዛቱም እስከ መጨረሻው ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድር ተአምራትና ድንቅን ይሰራል። ዳንኤልን ከአንበሶች አፍ አድኖታልና ይላል። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ የምንመለከተው ናቡከደነጾር እስራኤልን እንደወረራት መጽሐፍ ቅዱስ ይናገራል በዳንኤል ላይ። እና እስራኤል በገዛ መንገዱና በገዛ ፍቃዱ የሚሄድበት ዘመን ነበር። በፊቱ መልካም መስሎ የታየውን ሁሉ ያደርግ ነበር ይላል። ስለዚህ እግዚአብሔር ምን አደረገ? በዘመናት መካከል እግዚአብሔር በሰዎች መካከል እያለፈ በሰው ቆሞ ይናገራል እና ነቢያቶችን አስነሳ። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ከእኔ ጋር ተስማሙ፣ እኔም ከእናንተ ጋር እስማማለሁ። በመንገዴ ግቡ፣ እኔም እመራችኋለሁ እያለ እግዚአብሔር በተደጋጋሚ ለእስራኤል ልጆች ሲናገር እንመለከታለን። ነገር ግን እስራኤል ያንን ሊሰማ አልቻለም። ፊቱን በፈለገበት አቅጣጫ አቅንቶ መሄድ ብቻ ጀመረ። ከዚህ የተነሳ እግዚአብሔር እንደዚህ ያለ በመጨረሻው ላይ እናንተ እምቢ ብትሉ የሰሜን ንጉሥ ይመጣል፣ ወዳልፈለጋችሁበት አገር ይማርካችኋል፣ ይወስዳችኋል ብሎ ተናገረ። ይህንን ካለ በኋላ ከብዙ ጊዜ በኋላ እግዚአብሔር አምላክ የባቢሎንን ንጉሥ አስነሳና ናቡከደነጾር መጣና እስራኤልን ወረራት ይላል። ስለዚህ አንደኛው የምርኮ ዘመን፣ ሁለተኛው የምርኮ ዘመን፣ ሶስተኛው የምርኮ ዘመን ብለው እስራኤል ወደ ባቢሎን ተማርኮ ሄደ ይላል። ከዚያም በኋላ ከሚሄዱ መካከል ዳንኤል ነበር ይላል። ዳንኤል ደግሞ ከመሳፍንት ዘር ነው፣ እውቀት ያለው ነው፣ ጥበብ ያለው ልጅ ነው። ስለዚህ ታዳጊም ስለነበረ ከሱ ጋር ያሉ ሰዎችን መርጦ ትምህርትን ማስተማር ጀመረ ይላል። ሞራ ገላጭነትን፣ ጨረቃ ቆጣሪነትን፣ ኮከብ ቆጣሪነትንና ድግምትን የራሱን የባቢሎንን ስትራቴጂ ማስተማር ጀመረ ይላል።
ከዚያም በኋላ እስራኤል ግን በዛው በባቢሎን ምርኮ አገር ላይ ተቀምጦ እያሉ እነ ዳንኤል ያንን ትምህርት ይማሩ ነበር። ሲማሩ ደግሞ የማይጠብቁት ነገር በህይወታቸው ላይ ተካሄደ። ያ ምንድነው? እስራኤል በህይወቱ የረከሰ ምግብ በልተው አያውቅም። እግዚአብሔርም እንዳይበሉ አዟቸዋል። ነገር ግን እነዚህ ሰዎች ምን ሊያደርጓቸው ነው? የረከሰና ውስጣቸውን የሚጎዳ ነገር ሊያበሏቸውና ሊያጠጧቸው ቢያሰቡ ጊዜ ዳንኤል እንደዚህ አለ፣ እኛ ትምህርቱን እንማራለን፣ ነገር ግን ውስጣችንን የሚጎዳ ነገር የሚያረክስ ነገር አንጠቀምም አለ። ከዚያም በኋላ አሳዳሪውን ጠራና ስማ፣ እኛ ከእስራኤል የመጣን ሰዎች ነን፣ ለእኛ ጥራጥሬ ብቻ ስጠን፣ ይህ የሚያረክሰው ምግብ እኛ አንበላም። ንጉሱ እናንተ ከስታችሁ ብትታዩ እኔን ይገለኛል፣ እኔ ወዴት ሄዳለሁ? እነሱን የሚመግበው ሰው ይህን ሲጠይቁ እንደዚህ ሲል እሱ ግን እንደዚህ አለ፣ አንተ ላይ ንጉሱ ከተነሳ ኃላፊነት እኛ እንወስዳለን፣ በእኛ ላይ የሚመጣውን ችግር ግን እግዚአብሔር ዋስትናችን ነው። ዛሬም እላችኋለሁ በየትኛውም ሀገር ያላችሁ ሰዎች እግዚአብሔር ዋስትናችሁ ነው። በመንገዳችሁ፣ በዓላማችሁ፣ በህይወታችሁ በምትጓዙት ምዕራፍ ሁሉ እግዚአብሔር ዋስትናችሁ ነው። ሰዎች ብዙ ነገር ዋስትና አለኝ ብሎ ይገባሉ። ኢንሹራንስ ይገባሉ፣ ለህይወት ይላሉ፣ የመኪና ይላሉ፣ የምን ይላሉ። እኔ ግን አንድና አንድ እላለሁ፣ እግዚአብሔር ዋስትና ነው። እግዚአብሔር ዋስትና ካልሆነ ማንም ዋስትና ሊወስድላችሁ አይችልም። ገንዘብ ዋስትና ሊሆን አይችልም። እውቀት ዋስትና ሊሆን አይችልም። ማስተዋል ዋስትና ሊሆን አይችልም። በየትኛውም ምዕራፍ ብታልፉ የሰበሰባችሁትን ነገር ብታዩ እንኳን ብትታመኑ እንኳን እሱ ዋስትና ሊሆን አይችልም። መጽሐፍ ሲናገር የሚመካ ሁሉ በእግዚአብሔር ይመካ ይላል። ስለዚህ እግዚአብሔር ዋስትናዬ ነው ያለ ሰው በእሳት ውስጥ ያልፋል። እግዚአብሔር ዋስትናዬ ነው ያለ ሰው በአደጋ ውስጥ ያልፋል። እግዚአብሔር ዋስትናዬ ነው ያለ ሰው በውድቀት መካከል ድልን አግኝቶ ያልፋል። እና እኛ ላይ ነው የሚመጣው፣ risk ኡን እኛ እንቀበላለን። ከዚያ ናቡከደነጾር ከእስራኤል የመጡ የተማሩ ሰዎችን ለመምረጥና ለማየት ሲመጣ ለተወሰነ ቀናቶች ጥራጥሬ የበሉ ልጆች ወፈሩ ይላል፣ መልካቸው አማረ ይላል። ሰውየው ግን ስለፈራ ደበቃቸው። መጣና ዳንኤልን፣ ሲድራቅ፣ ሚሳቅን፣ አብደናጎን ኑ አላቸው። ከዚያም በኋላ እንደዚህ አለ፣ እነዚህን በራሴ ስልጣን በራሴ ሀገር ላይ እሾማቸዋለሁ ብሎ ወሰነ ይላል። እነዚህ ሰዎች ውስጣቸውን ስላላረከሱ በሞገስ፣ በእውቀት፣ በጥበብ እግዚአብሔር አስበለጣቸው። ዛሬም በኢትዮጵያ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ በተለያየ ሀገር ላይ ያላችሁ የእግዚአብሔር ሰዎች ውስጣችሁን ጠብቁ፣ ውጭውን ትገዛላችሁ። የራሱን ማንነት የገዛ ሰው፣ የራሱን ሕይወቱን ለእግዚአብሔር የሰጠ ሰው፣ የራሱን መንፈስ ለእግዚአብሔር ወስኖ ከእግዚአብሔር ጋር የሄደ ሰው የውጭውን ዓለም መግዛት ይችላል። እና አንደኛው ምዕራፍ፣ ሁለተኛው ምዕራፍ፣ ሶስተኛው ምዕራፍ ላይ ከፍ እያሉ መጡ፣ እየለመለሙ መጡ፣ እያደጉ መጡ። ስለዚህ ስድስተኛው ምዕራፍ ላይ ንጉስ ዳሪዮስ ነገሰ ይላል። ንጉስ ዳሪዮስ ከነገሰ በኋላ በስልጣኑ ላይ ሂሳቡን ሰርቶ የሚያመጡለትን 120 መሳፍንትን መረጠ ይላል። ከነዚያ መሳፍንት መካከል አንድ ሰው ግን አለ፣ ያም የኪዳን ሰው ዳንኤል ይላል። ብቅ አለ ይላል። እግዚአብሔር ከዚህ በኋላ በትውልድ መካከል ብቅ ያደርጋቸዋል። በአመፀኛ ትውልድ መካከል ብቅ ትላለህ። በማይመች ትውልድ መካከል ብቅ ትላለህ። እውነትን ይዘህ፣ ቅንነትን ይዘህ፣ ፈሪሃ እግዚአብሔርን ተሸክመህ። የሚገርም ነገር ብቅ ሲል ይላል አንደኛው ከነዚያ መካከል ዳንኤል ነበር ይላል። ዳንኤልም መልካም መንፈስ ስላለው ከአለቆችና ከስልጣን ከመሳፍንትና ከሹማምንቶች በለጠ ይላል። ዛሬ እንደዚህ ይላችኋል። ማጃና ካማሴ ፕራታ፣ መልካም መንፈስ ያለበት ትውልድ ይበልጣል። ብር ያለውን አላልኩም፣ ወርቅ ያለውን አላልኩም፣ ዘር ያለውን አላልኩም። መልካም መንፈስ ያለበት ትውልድ ይበልጣል። ዳንኤል መልካም መንፈስ ነበረበት እና በለጣቸው ይላል። እነዚህም ሰዎች ተቆጡ። እንዴት በሀገራችን መጥቶ፣ እንዴት በእኛ መካከል መጥቶ፣ እንዴት ከፍ ከፍ ሊሉ ቻሉ? እንዴት ሊለመልም ቻለ? እንዴት የእሱ ንግግር ተቀባይነትን ሊያገኝ ቻለ? እግዚአብሔር ግን ከዳንኤል ጋር ነበር ይላል። አጃና ማሴ ፕራታ ውይ! ስለዚህ ዳንኤል ከፍ እያለ መጣ። ስለዚህ ተቆጡ፣ ሰበብ ይፈልጉ ነበር ይላል። በጉቦ ሲመጡ የለም፣ በዘረኝነት ሲመጡ የለም፣ በዝሙት ሲመጡ የለም። ሰበብ ፈለጉ፣ ነገር ግን ያገኙበት ዘንድ አልቻሉም ይላል። ይፈልጉሃል ግን አትገኝም። አብረህ እየሰራህ፣ አብረህ እየነገድክ፣ አብረህ እየሮጥክ አትገኝም። እግዚአብሔር አምላክ ይሰውርሃል። ዳንኤል በለጣቸው ይላል። ከፍ አለ ይላል። ለመለመ ይላል። በረታ ይላል። ሐሳቡ ተቀባይነትን አገኘ ይላል።
ለምን? መልካም መንፈስ በላዩ ላይ አለ። ያወራል፣ ይጸናለታል፣ ይናገራል፣ ይደረግለታል። በጌታ በኢየሱስ ስም በማይመች በአመፀኛ ትውልድ መካከል ተሰሚነትን በእናንተ ላይ ያደርጋሉ። በእግዚአብሔር ስም በኢየሱስ ስም ተሰሚዎች ሁኑ። ንግግራችሁ ተቀባይነትን ያገኝ። ታናሽነታችሁ ወደ ታላቅነት ይቀየር በኢየሱስ። መልካም መንፈስ ስላለው በለጣቸው። ከዚያም በኋላ እንደዚህ ያለው ከአምላኩ ሕግ በቀር በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። ፈለጉ። ከዚያም በኋላ ንጉሱ ጋር መጡና ንጉስ ዳርዮስ ስማ፣ 1000 ዓመት ንገስ፣ ካንተ በቀር ማንም እስከ 30 ቀን ልመና ከሰው ወይም ከአምላክ ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል ብርቱ ትእዛዝ ይወጣ ዘንድ ተማከርን አሉ። ከዚያም በኋላ ንጉሱም እንዳይለወጥ በሜዶና በፋርስ ሕግ ታተመ፣ ወረቀቱም ተጻፈ፣ ወጣ። ዳንኤልም አየ፣ ቀድሞ ያደርግ እንደነበረ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ ይላል። በኢየሱስ ስም በማይመች ሁኔታ መካከል የሚያመሰግን ሰው፣ በአስቸጋሪ በአስለቃሽ ነገር ውስጥ የሚያመሰግን ሰው፣ ያ ሰው እየገለበጠ ኃያል ይሆናል፣ እየበተነ ይወጣል። እግዚአብሔር አቅም ይሆንልሃል። የሚገርም ነገር። ስለዚህ ሲጸልይ መጥተው አገኙ። ንጉሱ ጋር መጡ። እንወዳለን፣ እወድሃለሁ ይልሃል፣ አንተም እወደዋለህ ትላለህ። ነገር ግን አለ ትእዛዜን ተላልፏል፣ ይህ ሰው መሞት የለበትም ሲል ንጉሱ ሊያድነው ፈለገ፣ ነገር ግን አልቻለም ይላል። ያንተን ጉዳይ ቤተሰብ አይችልም። ያንቺን ጉዳይ ዘር አይችልም። ያንቺን ጉዳይ ጓደኛ አይችልም። ያንተን ጉዳይ የሚችል አንድ እግዚአብሔር ብቻ፣ Jesus Christ። ስለዚህ እግዚአብሔር አምላክ ከዳንኤል ጋር ስለነበረ መጡ። በአንበሶች ጉድጓድ ተጣለ፣ እጅ እግር ታስሮ ተጣለ፣ ድንጋይ ታተመ። ንጉሱ እንቅልፍ አጥቶ አደረ። ሌሊቱን ሙሉ አደረና ሌሊት እየሮጠ መጣና የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች አፍ ያድንህ ዘንድ ችሏልን ሲል እንደዚህ አለ። ንጉሥ ዳርዮስ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛል፣ በአንተም ፊት አልበደልኩም። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። ዛሬም እላለሁ እግዚአብሔር የጠላትን አፍ ይዘጋል፣ የደጋሚን አፍ ይዘጋል፣ የወረኛን አፍ ይዘጋል። ኮቴን እየተከተለ የሚያሳድድን የጠላትን አፍ እግዚአብሔር ይዘጋል። ንጉሱ እጅግ ደስ አለው፣ ዳንኤልንም ከጉድጓድ ያወጡ ዘንድ አዘዘ ይላል። ዳንኤል ከጉድጓድ ወጣ፣ አንዳች ጉዳት አልተገኘበትም ይላል። በአምላኩ ታምኖ ነበርና አንዳች ጉዳት አልተገኘበትም። የሚገርም ነገር፣ መልካም መንፈስ ያለበት ሰው አንደኛ የውሳኔ ሰው፣ የውሳኔ ሰው እንደ ፓስታ ወላዋይ አይደለም። ውሃ ውስጥ እንደ ቆመ እንጨት አይደለም፣ የሚንገዳገድ አይደለም። አምላክ ይረዳኛል፣ ኃያሉ ጌታ ከኔ ጋር ነው ብሎ ይወስናል። በዛ ሰዓት ነፍሱን ያጣል፣ ስራውን ያጣል። በቃ ከዚህ በኋላ ከዚህ ምድር ይወገዳል ብሎ ሰዎች በወሰኑት ላይ አምላኬ ከሚበደል አምላኬን ትቼ ምኖር ለእኔ ሞት ይሻለኛል ብሎ ዳንኤል ወሰነ ይላል። ስለዚህ መጽሐፍ ቅዱስ በዚህ ክፍል ላይ ስንመለከት ዳንኤል ወሰነ፣ ጸለየ ይላል። ውሳኔ ከግንብ ጋር እንደመጋጨት ነው፣ ግንቡ ግን ይፈርሳል። ውሳኔ አለትን እንደመሰንጠቅ ነው፣ አለቱ ግን ለሁለት ይሰነጠቃል። ውሳኔ ብቸኛ ያደርጋል፣ ያስለቅሳል፣ ለጥቂት ጊዜ ነው፣ ነገር ግን በኃያላን ያሳጅባል። ብቸኛ ሆነ ውሳኔ ውስጥ ገብተህ፣ ብቸኛ ሆነሽ ውሳኔ ውስጥ ገብተሽ፣ ብቸኛ ሆነ ብትሰደብ፣ ፋራ ነህ ብትባል፣ አይገባውም ብትባል፣ አይገባትም ብትባይ፣ አይገባውም ብትባል፣ ይሄ እኮ ዝም ብሎ ነው ብትባል፣ አንተ ግን ለክርስቶስ አራዳ ነው። የሚገርም ነገር በዱራ ሜዳ ላይ የወርቅ ምስል ቆመ ይልና የመለከት ድምፅ በተነፋ ጊዜ ሁሉም ወድቆ ሲሰግዱ ሶስቱ ግን ቆመዋል፣ ወስነው አንሰግድም ብለው መጡ። ወሬኛው እየሮጠ መጣና ስማ ንጉሥ፣ እንደዚህ እንደዚህ ከእስራኤል የመጡ ሰዎች አልሰገዱም። ሲድራቅ ሚሳቅ አብደናጎ አምጧቸው። ስሙ እናንተ ለምንድን ነው ማሰግዱ ሲባል የምናመልከው አምላክ ከሚነደው ከእሳት እቶን ሊያድነን ይችላል፣ ባያድነንም እንኳን ለወርቁ ምስል ምናና አንሰግድም ብለው ወሰኑ። እሳቱ ሰባት እጥፍ ነደደ። እጅ እግራቸው ታስሮ እሳት ውስጥ ተጣሉ። የሚጥሉትን ወላፈን በላቸው ይላል። የተጣሉትን ግን አልበላቸውም። ከዚህ በኋላ በመከራ ውስጥ ገፍትሮ እናንተ ሲከቱ፣ በማጣት ውስጥ ሲከቱ፣ በበሽታ ውስጥ ሲከቱ እግዚአብሔር የሚከተውን ይመታል፣ አንተን ግን ያስመልጥሃል።
የሚገርም ነገር። ከዚያም በኋላ የእስራኤል ሰዎች የመጡ እነ ሲድራቅ፣ ሚሳቅ፣ አብደናጎ እሳቱ ሲረማመዳሉ። የተጣሉ ሶስት ናቸው። የሚታዩ ሶስት የሚታያል። አንደኛው ይላል የአማልክትን ልጅ ይመስላል። ውሳኔ እግዚአብሔርን ከሰማይ ያመጣል። ወስነሽ በተጣልሽበት፣ ወስነ በተጣልክበት፣ አላደርግም፣ አምላኬ ያየኛል፣ አምላኬ ይመለከተኛል ብለህ በተጣልክበት እግዚአብሔር ከአንቺና ከአንተ ጋር ይሆናል። ውሳኔ ከልጅነት ህልም ጋር ያገናኛል። ውሳኔ ከልጅነት ህልም ጋር ያገናኛል። የሚገርም የእስራኤል ልጆች በዚህ ቦታ ላይ እያሉ አብሮ እያሉ ስገዱ እያሉ በቃ ስገዱ፣ በቃ ምን ችግር አለ፣ ተመልሰን ንስሐ ትገባለህ የሚሉ ሰዎች አሉ። በዚህ ጊዜ በቃ ጠጣ ከኛ ጋር ጠጥተህ ሄደህ ንስሐ ትገባለህ የሚል ናና መንዘር ሄደህ ንስሐ ትገባለህ። No፣ ሰው ባያይ፣ ጓደኛ ባያይ፣ አባት ባያይ፣ እናት ባታይ፣ ብዙ ሰዎች ባያዩ የሚያየኝ አንድ ግን እግዚአብሔር አለ። ዮሴፍ በልጅነቱ ህልም አለመ። ነዶ ስናስር ነበራል። የእናንተ ነዶ በዙሪያ ነበረች፣ የኔ ነዶ መሃል ላይ ነበረች። የእናንተ ነዶ ለእኔ ወድቆ ሲሰግዱልኝ አየሁ፣ ለእኔ ነዶ ሲል ተቆጡ፣ ተናደዱ፣ ወደ ግብፅ ሸጡት ይላል። ከዛም አልፎ ህልም አይቷል። በዛ ምድር ላይ ጨረቃ፣ ከዋክብት፣ ፀሐይ ሲሰግዱለት አየ። እየተቆጡ መጡና ሸጡት። በተሸጠበት ግን እግዚአብሔር ከዮሴፍ ጋር ነበር ይላል። የጴጢፋራ ሚስት አይኗን ጣለች ይላል። እና መንዝር አለችው፣ እምቢ አለ። አምላክ ያየኛል አለ፣ ወሰነ። እስር ቤት ገባ። እግዚአብሔር አምላክ ግን ከእስር ቤት ወደ ንግስና አስቸኮለ። ዛሬም በተጣልክበት ኃያል ጌታ ወደ ክብር ያስቸኩልሃል። እግሮች ከጭቃ ይወጣል፣ ከማጣት ይወጣል፣ ከብቸኝነት ህይወት ይወጣል። ማንም የለኝም ካልክበት ምዕራፍ በኃያላን ታጅበህ ትወጣል። መልካም መንፈስ ያለበት ሰው ሁለተኛ የጸሎት ሰው ነው። ዳንኤል በቀን 3 ጊዜ ይጸልይ ያመሰግን ነበር ይላል መጽሐፍ ቅዱስ ሲናገር። አምላክ ሆኖ ሳለ ይጸልይ ነበር ይላል። ኢየሱስን ወደ ማዶ እንዲሻገሩ አላቸው ይልና እሱ ግን ሌሊቱን ሙሉ ሲጸልይ አደረ ይላል። እንደገና በሌላ ክፍል ላይ እነሱ ግን እየተሻገሩ ማዕበል ተነሳ፣ ተናወጡ፣ መርከቡ ተንቀጠቀጠች፣ ልንጠፋ ነው ሲሉ እሱ ግን በማዕበሉ ላይ እየተራመደ መጣ ይላል። የሚጸልይ ሰው በማዕበል ላይ እየተራመደ ይመጣል። የሚጸልይ ሰው አንድ ቡና የምትቆላ ሴት ከቡና አጠገብ ስትነሳ ጠረኗ ቡና ቡና ይሸታል። ከጸሎት የሚነሳ ሰው ጠረኑ ኢየሱስን ይሸታል። ንግግሩ ያምራል፣ አካሄዱ ያምራል። ሕያው እግዚአብሔር ከእሱ ጋር ነውና። መልካም መንፈስ ያለበት ሰው ሶስተኛ በአምላኩ ይታመናል። ሶስተኛ በአምላኩ ይታመናል። በገንዘቡ አይታመንም፣ በችሎታው አይታመንም፣ በራሱ ማስተዋል በራሱ እውቀት አይታመንም። በእግዚአብሔር ይታመናል። ዳንኤል ከጉድጓድ ከአንበሶች ጉድጓድ ወጣ፣ አንዳች ጉዳት አልተገኘበትም፣ በአምላኩ ታምኖ ነበርና ይላል መጽሐፍ። ዛሬም ስማ ወንድሜ፣ እህቴ ስሚ፣ በማስተዋልሽ አትደገፍ፣ በእውቀት አትደገፍ፣ በእግዚአብሔር ታመን። እግዚአብሔር አምላክ ያሻግራል። መጽሐፍ ቅዱስ ሲናገር በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። በቀኜ ሺህ በግራ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በእግዚአብሔር ከታመንክ፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነለት ሰው ምስጉን ነው ይላል። እርሱ በምንጭ ዳር እንደተተከለ ዛፍ ነው፣ ቅጠሉ እንደማይራገፍ ፍሬውን ሁል ጊዜ እንደሚሰጥ ይላል። እግዚአብሔር ከእናንተ ጋር ካለ በእግዚአብሔር ከታመናችሁ አውሬ አይበላችሁ። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ ይላል። በልቶ የለመደ፣ ደፍቶ የለመደ፣ አዋርዶ የለመደ፣ ገሎ የለመደ የአውሬውን አፍ እግዚአብሔር ዘጋ። ይዘጋል እግዚአብሔር። ኢየሱስ ጌታ። ስለዚህ የእግዚአብሔር ሰዎች ሆይ እላቸዋለሁ፣ እግዚአብሔር መልካም መንፈስን ሰጥቷቸዋል። ዛሬ መልካም መንፈስ ያለበት ሰው አንደኛ የውሳኔ ሰው ነው ብያለሁ። ሁለተኛ የጸሎት ሰው ነው። ጸሎት ይዞ የሚነሳ ከሆነ የሚጸልይ ሰው ተንበርክኮ ባዶ አይነሳም። ጸሎት ቅማል። ጸሎት የተዘጋውን ይከፍታል። ጸሎት ቀንበርን ከላይ ላይ ይሰብራል። ጸሎት ከውርደት ወደ ክብር ይቀይራል። ጸሎት የተደገሰውን ድግስ ያፈርሳል። የጠላትን አጀንዳ ዶሲውን ይቀደዋል። ሌላው በእግዚአብሔር ይታመናል። በብሩ በእውቀቱ አይደለም። ዳንኤል ዘሩ አይደለም፣ አገሩ አይደለም፣ ቤተሰቦቹ አይደሉም ያሉት፣ እግዚአብሔር ግን ነበረለት። ስለዚህ የእግዚአብሔር ሰዎች ተባረኩ። አብረን እንጸልይ። የእስራኤል ቅዱስ የአባቶቻችን አምላክ እግዚአብሔር ዳንኤልን በባቢሎን ምድር ላይ ከአንበሶች አፍ ያዳንክ፣ ዛሬም ጸልያለሁ በጌታ በኢየሱስ ክርስቶስ ስም በተለያየ ሀገር ተበትኖ ላሉ፣ በቤተሰቦቻቸው መካከል ላሉ፣ በጓደኞቻቸው መካከል ላሉ ሁሉ ጸልያለሁ። በጌታ በኢየሱስ ስም በሕይወታቸው ላይ ተአምራዊ እጅ ይዘርጋ። መልካሙ መንፈስ በላያቸው ላይ እየጨመረ ይምጣ። ዳንኤል ላይ መልካም መንፈስ ነበር። ከአለቆችና ከስልጣናት ከመሳፍንት በለጠ ይላል። ይብለጡ በኢየሱስ ስም ጸልያለሁ። ተቀጣሪ ሆኖ ሰራተኛ ሆኖ በሰው ቤት ላይ የሚሰሩ፣ በተለያየ አገር ላይ የሚኖሩ፣ በኢየሱስ ስም በቢሮ ደረጃ የሚሰሩ፣ በጌታ በኢየሱስ ስም በሕክምና ደረጃ ላይ ያሉ ሁሉ ጸልያለሁ። የብልጫ መንፈስ የተዘረጋ ይሁን። ውድቀቱን የተመኘ፣ ሐዘኗን የተመኘ፣ ጥፋቷን የተመኘ በጌታ በኢየሱስ ስም የተገለበጠ ይሁን። ሜጆኖሴ ካፕራታ ካቫና ሞንታ ቬላ ዲያላ ዳቦሴ ፕራዳ ሊቫና ሞንታ ኤቫኒያ ካማሴ ፕራታ። ብልጫ በጌታ በኢየሱስ ስም ይብለጡ። በነገር ሁሉ ይብለጡ። በስራ ይብለጡ። በሞገስ ይብለጡ። በአካሄድ ይብለጡ። በንግግር ይብለጡ። በአስተሳሰብ ይብለጡ። በጌታ በኢየሱስ ስም አስበልጣለሁ። የብልጫ መንፈስ የተለቀቀ ይሁን። ክፉ አውሬ ያዘጋጀው ጥንስስ የተደፋ ይሁን። ወጥመድ ተሰበረ፣ እኛም አመለጥን ይላል የእግዚአብሔር ቃል። ማምለጥ ይሁንላቸው፣ ስኬት ይሁንላቸው፣ ሞገስ ይሁንላቸው። በጌታ በኢየሱስ ስም ዳንኤል አሸንፎ እንደወጣ ለሕዝብ ሁሉ የመጸለይን አቅም እንዳገኘ በኢየሱስ ክርስቶስ ስም የበረከት ሰዎች ይሁኑ። እጅ በኢየሱስ ስም ከነሱ ጋር ይሁን። ማንኛውም ደዌ አሁን በዚህ ሰዓት እጃቸውን አንስተው ከኔ ጋር ሲጸልዩ ደዌ ከላያቸው ላይ የተራገፈ ይሁን። Curse ይሰበር። ከዘር የመጣ አውሬ በኢየሱስ ስም የዘረጋው አጀንዳ የተገለበጠ ይሁን። ቪያ ካታ አሎሲፕራ ቬኖኮሞንታ ዳስኬቫኒ ማሼዳ ዱቫ ላዲያስኬማ ራዴባ ሲፕራታ ሰበርኩ ይሰበር። ሰላማቸው ይብዛ። ጤንነታቸው ሙሉ ይሁን። ኬሳቸው በኢየሱስ ስም ከዚህ በኋላ ቀዳዳ ይሁን። ሲሰሩ ሲጨብጡ ሁሉ ይከናወን። እግዚአብሔርም ከዮሴፍ ጋር ነበር፣ የሚሰራው ሁሉ ተከናወነለት ይላል። መከናወንን አወጅ በኢየሱስ ስም አሜን። ቅዱሳን ተባረኩ። እግዚአብሔር ከእናንተ ጋር ይሁን። ይህንን page share አድርጉ፣ like አድርጉ፣ subscribe አድርጉ፣ comment ም አድርጉ። የጸሎትም ርዕስ ካላችሁ ጻፉልኝ። እግዚአብሔር ዘመናችሁን ይባርክ። በጣም እወዳችኋለሁ። ወንድማችሁ ፓስተር ምናሉ ዳንኤል እባላለሁ። Christ Army International Church ነው የማገለግለው። ተባረኩልኝ በኢየሱስ ስም። ሻሎም።